إبراهيم علمنا ويا مفهم سليمان فهمنا وأعوذ بك اللهم أن أقول فيك ما ليس لي به علم فأضل أو أضل። أما بعد። ይህ ቁጥር 263 ከተማሪዎች ለሚመጡ ጥያቄዎች መልስ የሚሰጥበት የዛዱል መዓድ ፈታዋ ነው። ዛሬ ከምናያቸው ጥያቄዎች የመጀመሪያው፣ እናቴ የሐሙስ ቡና ታፈላለች። ተይ ይሄ ነገር አይቻልም ብዬ ብነግራትም ልትሰማኝ ፈቃደኛ አይደለችም። አላህ መሐሪ ነው፣ እንደ ሰው አይደለም ትለኛለች። ያፈላችውን ቡና መጠጣት እንዴት ይታያል? ቡናውን ከመቅዳቷ በፊት በጣም ብዙ ዱዓ ታደርጋለች። አላህ ከዚህ ነገር እንዲያርቃት ዱዓ አድርጉላት፣ እናቴንም ምከሩልኝ የሚል ጥያቄ ነው። አላህ ተባረከ ወተዓላ ሁላችንንም ቀጥተኛውን መንገድ ይምራን። እሱ የሚወደው መንገድ ላይ አጽንቶ ከእሱ ጋር በሰላም እንገናኝ አድርገን። ዱዓ ማድረግ ትልቅ ዒባዳ ነው። አላህ ተባረከ ወተዓላ ለምኑኝ ዱዓ አድርጉ ብሏል። ነቢም ዓለይሂ ሰላቱ ወሰላም ዱዓ የማያደርግ ሰው አላህ እንደሚቆጣው ተናግረዋል። ዱዓን መተው አላህን ያስቆጣል ማለት ነው። ነገር ግን ዱዓ ማድረግን ስነ ስርዓቱን ነቢዩ ያስተምረውናል። ከቡና ጋር አያይዞ ዱዓ ማድረግ፣ ለዱዓ ራሱን የቻለ አዲስ ስነ ስርዓት መፍጠር፣ ዱዓ ላይ ወሰን ማለፍ፣ ከነቢዩ ዓለይሂ ሰላቱ ወሰላም ከሶሓቦች ቀደም ቀደም ማለት ይሆናል። ዱዓን አላህ አድርጉ ብሎ ካዘዘ አደራረጉንም እሱ አስተምሮናል ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም አስተምረውናል ማለት ነው። ዱዓ እንዴት መደረግ እንዳለበት፣ እጅ እንዴት መነሳት እንዳለበት፣ ምን አይነት ዱዓ የበለጠ አላህ ዘንድ ተቀባይነት እንደሚያገኝ፣ ምን አይነት ዱዓም ተቀባይነት እንደማያገኝም ጭምር ነቢዩ ስለ ዱዓ አስፈላጊ ነገሮችን ሁሉ አስተምረውናል። እና ቡና ከመቅረቡ፣ ቡና ሲቀርብ ከመቀዳቱ በፊት ዱዓ አድርጉ የሚል ከነቢዩ የተነገረ ምንም ነገር የለም። በዛ ጊዜ ቡና አልነበረም የሚል ብዥታ ሊነሳ ይችላል። ቡና የዱዓ አካል ቢሆን ኖሮ ስለ ዱዓ ሁሉን ነገር ያስተማሩት ነቢ ዓለይሂ ሰላቱ ወሰላም አላህ አሳውቋቸው ያስተምሩን ነበር። ዲኑ ተሟልቶ ነው ነቢ ዓለይሂ ሰላቱ ወሰላም የሞቱት። ዲን ላይ አዲስ ነገር መፍጠር ነቢን ዓለይሂ ሰላቱ ወሰላም ሁሉን ነገር አላደረሱም፣ አጉድለዋል ማለት ይሆናል። ያስተማሩንን ያክል መተግበር፣ አዲስ ነገር ከመፈጸም መጠንቀቅ ይገባል። ሐሙስ ምሽት ለየት ያለ ዒባዳ ማድረግ፣ ከሌላ ጊዜ የተለየ ዒባዳ ማድረግ በትክክለኛ በግልጽ ሐዲስ ተከልክሏል። ነቢዩ ዓለይሂ ሰላቱ ወሰላም አልኢማም ሙስሊም በዘገቡት ሐዲስ ሐሙስ ምሽትን ለይለተል ጅሙዓን በዒባዳ መነጠል፣ ሌላ ጊዜ የማይደረግ አይነት ዒባዳ በማድረግ ሶላት በመስገድ ያልተፈቀደ፣ እዛ ሌሊት አድርጉ ያልተባለን ዒባዳ ሐሙስ ማታ ስለሆነ፣ ቀጣዩ ቀን ጁምዓ ስለሆነ ብሎ ጨመር አድርጎ ለየት አድርጎ ያልተፈቀደ፣ ነቢዩ አድርጉት ያላሉትን ዒባዳ ማድረግን ነቢዩ ከልክለዋል። የፊቅህ ሊቃውንትም በሀገራችን በሻፊዕያ ፊቅህም ቢሆን አቢ ሹጃዕ የሚቀራ ሰው፣ ባፍድል የሚቀራ ሰው የሚያውቀው በግልጽ የተቀመጠ ጉዳይ ነው። ለሐሙስ ምሽት ስለሆነ ብሎ ለየት ያለ ነገር ማድረግ የተጠላ ነው። ቡናን ማዘጋጀቱ እንዲሁ የትኛውም ቀን እንደሚዘጋጀው ከሆነ ይሄ ችግር የለውም። መብላት መጠጣት፣ የሚበላው የሚጠጣው ነገር ሐላል እስከሆነ ድረስ ወንጀል ነው አይባልም። ነገር ግን ሐሙስ ምሽት ስለሆነ ብቻ ብሎ ለየት ባለ መልኩ ሳምንቱ ሙሉ ማይደረግ አይነት ዝግጅት ማድረጉ ሐዲስ ውስጥ ይካተታል። የተወደደ የተለመደ ዒባዳን እንኳ ሐሙስ ስለሆነ ብሎ ጨመር ለየት አድርጎ ማድረጉ ከተከለከለ፣ ሌላ ጊዜ ማይደረግን ዓዳን በባህል ሰዎች የሚያደርጉትን ነገር ሐሙስ ማታ ስለሆነ ብሎ ከሐሙስ ቀጣዩ ከተከበረው ከጁምዓ ቀን ጋር አያይዞ መስራቱ ይበልጥ ይከለከላል። በመሰረቱ ራሱ የተፈቀደው ዒባዳ ከተከለከለ ዒባዳ ያልሆነው መብላት መጠጣቱ ሐሙስ ስለሆነ ብሎ ለየት ማድረጉ ዲን ላይ አዲስ ሕግ ማውጣት ይሆናል። አላህ በሰጠን ነቢዩ በሰጡን አለመብቃቃት ይሆናል። እንዲሁ አባት እናቶች ሲያደርጉት የተገኘን ነገር ያለ ማስረጃ ማድረግ አይገባም። አላህ ተባረከ ወተዓላ ማስረጃን እንድንከተል ነው ያዘዘን። ወላጆቻችን፣ አያቶቻችን አላህ ኸይር ጀዛቸውን ይክፈላቸው፣ በሚችሉት ያክል እስላምን ጠብቀው ለእኛ አድርሰውልናል። በነበራቸው እውቀት ልክ ነው። ከዛ በኋላ ቁርአን፣ ሐዲስ፣ ደሊል ማስረጃ ከቀረበ ከአባት እናቶች ይልቅ ቁርአን ሐዲስን ማስረጃን መከተል ነው የሚገባል። እነሱም ቢሆን ያወቁትን ያክል ነው፣ ትክክል ነው ብለው የመሰላቸውን ያደረጉት፣ ዲን ነው ብለውን ያደረጉት። ከቁርአን ከሐዲስ ማስረጃ ካልተገኘለት የተሳሳቱበትን ነገር መተው ግዴታ ነው። በሁሉም ነገር አንገት ደፍቶ መከተል የሚቻለው የሚፈቀደው ነቢም ብቻ ዓለይሂ ሰላቱ ወሰላም። ከነቢ ውጪ ከነቢ በታች ያሉ ሰዎች ጥሩ ነገር ይዘው ከመጡ እንቀበላለን፣ እንከተላለን። ማስረጃ የሌለውን ነገር ይዘው ከመጡ ጥሩ ያልሆነውን ማስረጃ የሌለውን እንተዋለን። አባት እናቶቻችን፣ አያቶቻችን ቁርአን ሐዲስ ባልደረሰበት፣ ኢስላም በተሟላ መልኩ ሁሉ ቦታ ባልተዳረሰበት፣ ኢስላምን ለማጥፋት የሚረባረቡ ሰዎች በበዙበት ዘመን ላይ ለዲን ትልቅ ዋጋ ከፍለዋል። የደረሳቸውን ያክል ጠብቀዋል። አሁን ከመቼውም በላይ ቁርአን ሐዲስ እውቀት ተዳርሰዋል። ከቁርአን ከሐዲስ የተቀዳ ንጹህ እውቀት ስናገኝ ሌሎች ማስረጃ የሌላቸው ነገሮችን ትቶ ቁርአን ሐዲስን መከተል ይሄ የሙስልምነት የታዛዥነት ምልክት ነው። ከዛ ውጭ ያለውን በግምት በጥርጣሬ ሰዎች ሲያደርጉ ስላየሁ አባት እናቴ ስላወረሱኝ ብሎ ይዞ አለቅም ማለት ደግሞ ስሜትን መከተል ነው። የእስላምን ምንነት አለመረዳት ነው። ሞተን ስንቀበር የቅያም ቀን አላህ ፊት ስንቆም አላህ ተባረከ ወተዓላ አባት እናቶቻችሁን ለምን አልተከተላችሁም ብሎ አይደለም የሚጠይቀን። ማዛ አጀብቱሙል ሙርሰሊን፣ መልእክተኛ ልክ የነበረ ለመልእክተኛው ላስተምህሮቱ ምን ምላሽ ሰጣችሁ ተብለን ነው የምንጠየቀው። ቀብር ላይ አላህ የሚጠይቀን፣ የቅያም ቀን አላህ የሚጠይቀን ነቢዩ ይዘውት ስለመጡት ማስረጃ ነው። ስለ ቁርአን ስለ ሐዲስ ነው የሚጠይቀን። እንድንከተልም ያዘዘን ቁርአንና ሐዲስን ነው፣ የሶሓቦችን መንገድ ነው። ከዛ ውጭ ያለው ቀብር ስንገባ ሊያዋጣን አይችልም። አባት እናቴን ተከተልኩ፣ የሀገሬን ሰዎች ተከተልኩ አይባልም። እነሱን መች ተከተል አልኩህ የሚል ጥያቄ መቅረቡ አይቀርም። ነቢም ይሁን ዓለይሂ ሰላቱ ወሰላም ሶሓቦች ሐሙስ ምሽት ብለው ለየት ያለ ዝግጅት ያደርጉ እንደነበረ በአንድም ሐዲስ አልተነገረም፣ ማስረጃ የለም። ማንኛውም ሰው አላህን የሚፈራ፣ ንግግር አላህ ዘንድ እንደሚያስጠይቅ የሚያውቅ እውቀት ያለው ሰው ነቢዩ ዓለይሂ ሰላቱ ወሰላም ወይም ሶሓቦች ሐሙስ ምሽት ላይ ለየት ያለ የሚያደርጉት ነገር ነበረ። ሌሊቱን ሳይተኙ ያድሩ ነበር። ተሰብስበው ሶላዋት ይሉ ነበር። ቡና ደጋግመው እያፈሉ ዕጣን እያጨሱ ይጠጡ ነበር፣ ይበሉ ነበር የሚል ማስረጃ ማቅረብ የሚችል ማንም የለም። ከጊዜ በኋላ ነው የመጣው። የሀገራችን ዑለሞች መሻይኾች ይሄን አድርገዋል፣ ፈቅደዋል፣ አይተው ዝም ብለዋል ሊባል ይችላል። ዑለሞች አንዳንድ ነገር ማስረጃው ላይ ደርሳቸው ይችላል። አንዳንድ እውቀት አላቸው የሚባሉ ሰዎችም የአንዳንድ ነገር ማስረጃ ላይ ደርሳቸው ይችላል። አንዳንድ ነገሮች እንዲሁ በስሜት ተጀምረው ዲን መስለው ሊታዩ ይችላሉ። አንዳንድ ነገሮች የሀገሩ ሰው ለምዷቸው መጋፈጡ ከብዷቸው፣ አሊያ ደግሞ ያን ያክል ሐራም አይደለም ወንጀል አይደለም ብለው ቀለል አድርገው አይተውት ትተውት ስር ሰዶ ሊሆን ይችላል። ሰዎች ለሚያደርጉት ነገር የተለያየ ምክንያት ሊኖረው ይችላል። የሰዎች ድርጊት ማስረጃና ምክንያት መደረግ የለበትም። ትልቁ የሙእምን ጥያቄ ቀብር የሚያሳስበው የሚያስፈራው፣ የቀብር የመላኢካ ጥያቄ የሚያስጨንቀው ሰው ስራ መሆን ያለበት ይሄ ነገር ማስረጃ አለው ወይ፣ አላህ ዘንድ ያዋጣል፣ ነቢዩ ሰሓቦች አድርገውታል ወይ ነው እንጂ መባል ያለበት ሀገራችን ላይ ተለምደዋል፣ መሻይኾችን ፈቅደዋል። ቁርአን ሐዲሱ ከከለከለ እኮ ማንም ቢፈቅድ ተፈቅዷል አይባልም። ነቢዩ ዓለይሂ ሰላቱ ወሰላም ከከለከሉ ካወገዙ ማንም ቢፈቅድ ተፈቅዷል አይባልም። ሐሙስ ምሽት ለየት ባለ መልኩ እንዲደረግ የተፈቀደው ሁለት ነገር ብቻ ነው በሐዲስ የተገኘው። አንደኛው ነቢ ላይ ሶላዋት ማብዛት ሐሙስ ምሽት ጁሙዓ ቀን። ሁለተኛው ሱረቱል ካህፍ መቅራት ነው። ሱረቱል ካህፍ ጁሙዓ ቀን ነው የሚቀራው። በአንዳንድ ዘገባዎች ሐሙስ ማታም እንደሚቀራ ተነግሯል። ከነዚህ ከሁለት ዒባዳዎች ውጪ ሌላ ጊዜ የማይደረግ ሐሙስ ምሽት ስለሆነ ተብሎ እንደሚደረግ የተነገረ ማስረጃ ያለው ምንም አይነት ዒባዳ የለም። የተለመደውን የተወደደውን የተፈቀደውን ሶላት እንኳ ሐሙስ ማታ ስለሆነ ብሎ ለየት አድርጎ መስገድ ተከልክሏል በግልጽ ሐዲስ። ሌላ ጊዜ ሳምንቱን ሙሉ የተለመደውን መልካም ስራ ዒባዳ ይደረጋል። ሐሙስ ስለሆነ ብሎ ግን ያን ዒባዳም ቢሆን ጨመር አድርጎ ማድረግ በግልጽ ሐዲስ ተከልክሏል፣ ሶሒህ በሆነ ሐዲስ። ሶላት አለ ነቢ ማውረዱን ሱረቱል ካህፍ መቅራቱንም ቢሆን አፈጻጸሙ ላይ አዲስ ነገር መፍጠር አይቻልም። ሶላት አለ ነቢ ሐሙስ ምሽት ተፈቅዷል ተብሎ ሰዎች በጀማዓ በጋራ አሊያ ደግሞ ድቤና ከበሮ ጨምረውበት ልበለው ቢሉ አይቻልም። አፈጻጸሙን መቀየር ነው የሚሆነው። ሱረቱል ካህፍንም መቅራቱ ተፈቅዷል። ነገር ግን ሰዎች በጋራ ተሰብስበው በአንድ ድምፅ ሁሌ ይሄን እናድርግ ቢሉ ሐዲሱ ሐሙስ ማታ ጁሙዓ ቀን ሱረቱል ካህፍን ቅሩ ነው እንጂ የሚለው ሁሌ በጋራ ተሰብስባችሁ ቅሩ አልተባለም። አልፎ አልፎ ለመማማር ቢደረግ ድንገት ሰዎች በተገናኙበት አንዱ እየቀራ ሌላው እያደመጠ በተራ ተራ እንቅራ ቢሉ ችግር ላይኖረው ይችላል። በቋሚነት ግን የተፈቀደውን ሱረቱል ካህፍን እንኳ በጀማዓ እንቅራው ቢባል አሊያ ደግሞ ሶላት አለ ነቢዩን በጀማዓ እንበለው ቢባል ወይም ከበሮና ድቤ እጅ ማጨብጨብ ቢጨመርበት ይሄም ቢሆን የተከለከለ ይሆናል። አፈጻጸሙ ስለተቀየረ ቢድዓ ይሆናል። ሐሙስ ማታ ሶላት አለ ነቢ ማውረድን ሐዲሱ ስለፈቀደ ሶላት ዐለ ነቢን ለማውረድ ነቃ እንድንል ቡና ደጋግመን እያፈላን ጫት እየቃምን ብቻዬ ከሆንኩኝ ስለምዘናጋ ሰብሰብ ብለን እናደርጋለን ቢባልም ይሄም አዲስ ነገር መፍጠር ይሆናል። ነቢዩ ሶላት ዐለ ነቢ አውርዱ ብለዋል። በተለመደው መልኩ ሁሉም የራሱን የገራለትን ያክል ሶላት ዐለ ነቢ ያውርድ እንጂ ሶላት ዐለ ነቢዩን ለማውረድ ሰብሰብ ብላችሁ በጋራ አድርጉት፣ ሻይ ቡና እያላችሁ ሌሊቱን አሳልፉት አልተባለም። የሰው ልጅ የቻለውን ያክል ዒባዳ ያደርጋል። ከደከመው ለአይንህም ሐቅ አለው ተብሏል። አርፎ ይነሳል። ባልተፈቀደ ነገር ላይ ከመድከም ከመልፋት የተፈቀደውን ትንሽ መስራት ይሻላል ብለዋል የተለያዩ ሰሓቦች፣ ዓብዱላህ ብን መስዑድም ሌሎች። اقتصاد في السنة خير من اجتهاد في بدعة ተብሏል። ነቢይ ሰሓቦች የማያውቁትን ነገር እየሰሩ ብዙ ነገር ብዙ ነገር ያደረጉ ከመድከም በሱና በዲን የተፈቀደውን ትንሽ ነገር መስራት የተሻለ ነው ተብሏል። ቢድዓ ሁሉ ጥመት ነው። ሰዎች መልካም ነው ቢሉ ከዓብዱላህ ብን ዑመር ከሌሎችም እንደተነገረው አዲስ የመጣ ነገር ነቢ ሰሓቦች ያላደረጉት ነገር መጥፎ ነው፣ ጥመት ነው። ሰዎች መልካም ነው ቢሉም ተብሏል። ይሄ የሰሓባ ንግግር ነው። ነቢና ሰሓቦች ሐሙስ ምሽትን ለየት ባለ መልኩ ያሳልፉት እንደነበረ እስካልተነገረ ድረስ እነሱ በቆሙበት ልንቆም ይገባናል። ብዙ የተፈቀዱ ሱናዎች አሉ፣ ነቢዩ አድርጓቸው ብለው ያዘዙን ብዙ የተፈቀዱ መልካም ስራዎች አሉ። እነዚያም በመስራት ከቢድዓ ልንብቃቃ ከቢድዓ ልንጠነቀቅ ይገባናል። ሐሙስ ምሽት ላይ የፈላ ቡናን መጠጣቱን በተመለከተ ላልተፈቀደ ዲን ለማያጸድቀው ለቢድዓ ለመሰል ዓላማዎች የተዘጋጀን ምግብና መጠጥ አለመጠቀሙ በላጭ ነው። አይገባም መጠቀሙም ጭምር ሰዎችን ማበረታታት ስለሚሆን ድርጊቱን መውደድ ማጽደቅ ስለሚሆን፣ ነገር ግን ይህን ድርጊት የሚፈጽሙ ሰዎችን ለመመለስ በር እንዲከፍት ለታሊፍ እንደሚያወግዙ ከመግለጽ ጋር ትክክል እንዳልሆነ ከመናገር ጋር ይሄን ካቆምኩኝ ሰዎች ጭራሽ ምክሬን አይሰሙም ከተባለ በተደጋጋሚ እነሱን መክረው ተስፋ እስኪቆርጡ ድረስ በትንሹ የቀድር ልሓጃ መቅመሱ ችግር የለም። የተሰራው ነገር ራሱ ሐራም እስካልሆነ ድረስ፣ የቀረበው ነገር ራሱ ሐራም እስካልሆነ ድረስ ሰዎች ይመለሳሉ እስከተባለ ድረስ ምክር እንዲሰሙ የሚያደርግን ያክል ግንኙነት እንዲኖር ለማድረግ እየጠሉም ቢሆን መቅመሱ መልካም። ምንም ተስፋ ከሌለ አለመብላት አለመጠጣቱ እነሱንም እንዲደነግጡ ይሄ ነገር ከዲን የወጣ ነው ወይ እንዲሉ ያደርጋል ከተባለ አለመብላቱ መልካም ነው። በትንሹ የጠሉትም ቢሆን እየቀመሱ እነሱን ደጋግሞ ለመምከር በሩን ክፍት አድርጎ ግንኙነቱን ማስቀጠሉ የሚሻል ከሆነ ደግሞ መቅመሱ ችግር አይኖረውም። ተስፋ ከተቆረጠ መብላቱ መጠቀሙ የተከለከለ ይሆናል። ማገዝ ስለሚሆን ማጽደቅ ስለሚሆን የተሳሳተ ተግባራቸው። ሌላኛው ጥያቄ የማይሰግድ ሰው ኒካህ ማስተሳሰር አይችልም ሲባል ሰምቼ ነበረ። ግን በገጠሩ አብዛኛው ሰው አይሰግዱም። እናም የዚና ልጅ ሊሆኑ ነው የተወለዱት ልጆችስ የሚል ጥያቄ ነው። ሐዲስ ላይ ሶላትን የተወ በእርግጥ ከፍሯል ተብሏል ከነቢዩ ሰላቱ ወሰላም። ይህን በመያዝ ሶላትን የተወ ሰው ይከፍራል የሚሉ በርካታ ሊቃውንት አሉ። ነገር ግን የሶላትን ግዴታነት ካስተባበለ ብቻ ነው የሚከፍረው። የሶላትን ግዴታነት ከማወቅና ከማመኑ ጋር በተለይም አንዳንዴ የሚሰግድ ከሆነ አይከፍርም የሚሉ ብዙ ሊቃውንት አሉ። ሀገራችንም ላይ ብዙዎቹ ዘንድ የተለመደው መዝሀብ ይሄው ነው። በመሰረቱ ላኢላሃ ኢለላህ ሙሐመዱን ረሱሉላህ ካለ፣ ከጾመ፣ የሶላትን ግዴታነት አምኖ ከተቀበለ፣ አንዳንዴም ከሰገደ በመዘናጋት አንዳንድ ወይም ብዙ ጊዜ ሶላትን ስለተወ ብቻ ካፍር ነው አይባልም በማለት ሙስሊም መሆን እንደ መስፈርት የሚታይባቸው ነገሮችን ቢያደርግ ትክክል ይሆናል። ከዚህም አንዱ ኒካህ ቢያስር ሶላት ማይሰግድ ሰው የሶላትን ግዴታነት ካመነ ሙስሊም ነኝ ካለ በተለይም አንዳንዴ ከሰገደ ኒካሑ ትክክል ነው የሚሉ አሉ። ነገር ግን የሶላትም የኒካሕም ጉዳይ ሁለቱም ከባዶች ናቸው። ኒካሕ የሚያስር ሰው የሴት ልጅ ኃላፊ ዓድል መሆን አለበት። ከሰዎች ጋር ባለው ግንኙነት ክብርን በመጠበቅ የሚታወቅ፣ የማይሰርቅ፣ የማያመነዝር፣ ክብረ ቢስ ያልሆነ ሰው መሆን አለበት ተብሏል። በቀን 5 ጊዜ የአላህን ትእዛዝ አክብሮ አላህ ፊት መቆምን መተው ይሄ ትልቅ ክብርን የሚያጎድል ነገር ነው። አዳላን የሚያሳጣ ነገር ነው። ስለዚህ በላጩ ሶላት ማይሰግድ ሰው ኒካህ ማሰር አይችልም የሚለው ነው። ነገር ግን ባለበት አካባቢ ያሉ የዕልም ሰዎች ሶላትን መተው ብቻ አይደለም የሚያከፍረው፣ ግዴታ አይደለም ማለቱ ነው የሚያከፍረው እንጂ ግዴታነቱን ካመነ ሙስሊም ነኝ ካለ ላኢላሃ ኢለላህ ሙሐመዱ ረሱሉላህ ካለ አይከፍርም የሚል እምነት አካባቢው ላይ ኖሮ በዛ እምነት መሰረት አባት ሶላት ባይሰግድም ሙስሊም ነው ተብሎ የታሰረ ኒካህ ግንኙነታቸው ዝሙት ነው፣ ልጆችም የዝሙት ናቸው አይባልም። ቢበዛ እንዲህ አይነቱ ኃላፊ ተውበት አድርጎ ሶላቱን ጀምሮ ኒካሑ እንዲታደስ ወይም በሌላ ሰው እንዲታደስ ቢደረግ መልካም ነው ነው የሚባለው። ነገር ግን ይሄን ያክል የሚባለው ሆኖ ያለፈ ጉዳይ ከሆነ ነው። አዲስ ኒካህ የሚያስር ሰው ነጥቡ ኺላፍ ያለበት አንድን ሶላቱን ከወቅቱ እስኪያልፍ ድረስ የተወ ሰው ይከፍራል የሚል ጠንካራ አቋም ያላቸው በርካታ ሊቃውንት ስላሉ አዲስ ኒካህ የሚያስር ሰው ኒካሁን ሶላት የማይሰግድ ሰው እንዳያስርለት ማድረግ አለበት። ቀጥሎ ወዳለው ኃላፊ መሸጋገር ያስፈልጋል። እሱም የማይሰግድ ከሆነ ወይም እምቢ ካለ ቀጥሎ ወዳለው፣ ሁሉም ሴት ልጅ ኃላፊ የሆኑ ኒካህ ማሰር የሚፈቀድላቸው ማይሰግዱ ከሆነ ተመሳሳይ ከሆነ አቋማቸው፣ ሁኔታቸው ወደ ሸሪዓ ፍርድ ቤት ሄዶ ኒካህ ማሰር። ሌላኛው ጥያቄ የረመዳን ቀዷ ነበረብኝ። ከዛ ሸዋል ስድስቱን ቀን ካለፈ በኋላ ቀዷዬን ነይቼ ጾምኩኝ። ከዛ ባለቤቴ በጣም አስገድዶኝ ጾሜን አስጠፋኝ። ወላሂ ግን እኔ እምቢ ብዬው አስገድዶኝ ነው ማለቴ ግንኙነት አደረገ ማለቴ ነው። እና ምን ላድርግ? በቀኑ አጥፍቼ የማግስቱን ጾምኩኝ፣ ከፋራስ አለብኝ ወይ የሚል ጥያቄ ነው። የፈርድ ጾምን፣ ግዴታ ጾምን፣ የረመዳን ጾምም ይሁን የስለት ጾምም ይሁን ዋጅብ የሆነ ጾም ያለበት ሰው ጾሙን ከጀመረ በኋላ ጾሙን ማፍረስ አይችልም፣ ወንጀል ነው። ባሎችም ዋጅብ የሆነ ጾም ላይ ያሉ ሚስቶቻቸውን ጾማቸውን ማስፈታት አይችሉም። ሚስቶችም እሺ የማለት ግዴታ የለባቸው። በትክክል ተገደው ከሆነ 100% ከመጀመሪያ እስከ መጨረሻ እምቢ እያሉ እየታገሉ ተገደው ከሆነ እንዲህ ነገር የተፈጸመባቸው ሴቶች ጾማቸውም አይበላሽም። ነገር ግን መጀመሪያ እምቢ ብለው ጫን ብሎ ሲጠይቃቸው ፈቅደው ከሆነ የተደረገው፣ አሊያ ደግሞ ከተገደዱ በኋላ ውስጣቸው ፈቃደኛ ሆነው ትተው ደስተኛ ሆነው ከሆነ ግንኙነቱ የተደረገው ጾሙ ይበላሻል። ሌላ ጊዜ ግን ቀዷ ማውጣት ግዴታ ይሆናል። ከቀዷ ውጪ ከፋራ ይወጅባል ወይ? በጣም ጥቂት ሊቃውንት አዎ፣ ከረመዳን ውጪም ቢሆን የረመዳን ጾምን ቀዷ እያወጣ ያለ ግንኙነት አድርጎ ጾሙን ያፈረሰ ሰው ከፋራ አለበት ያሉ አሉ። ነገር ግን ትክክለኛውና ብዙሃኑ የመረጡት ከፋራ ግዴታ የሚሆነው በረመዳን ወር የረመዳንን ጾም እየጾመ ያለ ሰው ግንኙነት ካደረገ ነው እንጂ ከረመዳን ውጪ ባሉ ጊዜያት የቀዷ ጾም እየጾመ ያለ ግንኙነት አድርጎ ጾም የፈረሰበት ሰው ተውበት ከማድረግ ጋር በፍላጎቱ ከሆነ ያደረገው ቀዷ ማውጣቱ ብቻ በቂ ነው። ሌላኛው ጥያቄ ከአሰሪዎቼ ጋር ወደ ሌላ ቦታ ተሳፍረን ነበረ። ሶላት አሳጥረሽ ስገጂ አሉኝ። ዙህርን ከአስር መግሪብን ከዒሻ አጣምረሽ ስገጂ አሉኝ። መጀመሪያ አካባቢ እሺ ብዬ እሰግድ ነበረ፣ ግን ሲቆይ ተውኩት። እኔ በሰዓቱ መስገድ ጀመርኩ። ቤት ውስጥ ቁጭ ብዬ ሰዓት እስኪያልፍ ከመጠበቅ ብሰግድ ብዬ ነበር። አሰሪዎቼ ግን ተቆጡኝ። ወንጀለኛ እሆናለሁ። እኔ ያለሁት ሰው ሀገር ነው። ወደ ሀገር እስክመለስ ሶላትን ማሳጠር ይጠበቅብኛልን? ጀዛኩሙላህ ኸይር የሚል ጥያቄ ነው። ብዙሃኑ ሊቃውንት ዘንድ 80 ኪሎ ሜትር እና ከዚያ በላይ የተጓዘ ሰው ባለ አራት ረካ ሶላቶችን ወደ ሁለት አሳጥሮ መስገድ ይችላል። መግሪብና ፈጅር በሁሉም ሊቃውንት ስምምነት አያጥሩም። እንደዚሁ ደግሞ ዙህርን ከዐስር መግሪብን ከዒሻ ከፈለገ አስቀድሞ ከፈለገ አዘግይቶ መስገድ ይችላል። ይሄን ማድረጉ ባለ አራቶችን ወደ ሁለት ማሳጠሩን ዙህርና ዐስር መግሪብና ዒሻን አጣምሮ መስገዱም ሩኽሳ ነው። አላህ ተባረከ ወተዓላ ባሮቹ እንዳይቸገሩ የፈቀደው ያግራራው ነገር ነው እንጂ ይሄ ማድረጉ ግዴታ አይደለም። ዐንደ ጅምሁሪ አህሊል ዒልም ማለት ነው። የፈለገ ሰው ባለ አራቱን ሁለት ሁለት አድርጎ ይሰግዳል። ያልፈለገ ሰው ሞልቶ ይሰግዳል። የፈለገ ሰው ሁሉንም ሶላት በወቅቱ ይሰግዳል። የፈለገ ሰው ደግሞ ዙህርን ከዐስር መግሪብን ከዒሻ ወደፊት ወደ ኋላ አድርጎ ከፈለገ ወደፊት ከፈለገ ወደ ኋላ አድርጎ አጣምሮ መስገድ ይችላል እንጂ አሳጥሮ መስገዱ ግዴታ ነው አይባልም። ብዙሃኑ ሊቃውንት ዘንድ የተወሰኑ ሊቃውንት መንገደኛ አሳጥሮ መስገድ ግዴታ ነው የሚሉ ቢኖሩ፣ ስለዚህ አሰሪዎች ማሳጠሩ ግዴታ ነው የሚለውን የጥቂት ሊቃውንትን አስተያየት ይዘው ሊሆን ይችላል። ብዙሃኑ ግን የመረጡት የፈለገ ሰው ያደርጋል፣ አላህ አግራራ እንጂ አሳጥራችሁ ስገዱ ካልሆነ ወንጀለኛ ትሆናላችሁ ማለት አይደለም የተፈለገበት ብለዋል። ጥቅሉ መንገደኛ የሆነ ሰው ርቀቱ ከ80 ኪሎ ሜትር በላይ ከሆነና መቼ እንደሚመለስ በትክክል የማያውቅ ሆኖ ከሆነ የተጓዘው ባለ አራቶችን ሁለት አድርጎ መስገዱ ይመረጣል። የጠበቀ ሱና ነው። አንዱን ከሌላኛው አጣምሮ መስገዱ ግን አስፈላጊ ሆኖ ከተገኘ ነው። ድካም ካለ፣ ጉዞ ላይ ከሆኑ፣ የሚቸገሩ ከሆነ ነው እንጂ ለሙሳፍርም ቢሆን በላጩ ሁሉንም ሶላት በወቅቱ መስገዱ ነው። ስለዚህ ሁሉን ሶላት በወቅቱ ጠብቆ መስገዱ፣ ሞልቶ መስገዱ ወንጀለኛ ያደርገኛል ወይ? አያደርግም። ኢንሻአላህ ተዓላ። የሰው ሀገር ነው ያለሁት፣ እስክመለስ አሳጥሬ መስገድ እችላለሁ ወይ? አብዛኞቹ የፊቅህ ሊቃውንት ከ4 ቀን በላይ እቆያለሁ ብሎ ወስኖ የሄደ ሰው ሞልቶ መስገድ አለበት ነው የሚሉት። ለስራ ከሆነ የተሄደው ለብዙ ወራት ለብዙ ዓመታት ነውና የሚሆነው ሞልቶ መስገዱ ግዴታ ይሆናል። ከዛ ለስራ ከሄዱበት ሀገር ወደ ሌላ ሀገር ከተሄደ ግን ወደ ዋናው የስራ ሀገር መቼ እንደሚመለሱ ካላወቁ፣ አሊያ ደግሞ ከ4 ቀን በታች ከሆነ የሚቆዩት አሳጥሮ መስገዱ ችግር የለም። ሌላኛው ጥያቄ በኦንላይን ወርቅ መግዛት እንዴት ይታያል? ሴትዮዬ ሐራም ነው ብላኝ ነው discount አድርገው በዛ ሰዓት የገዛ ሰው በጣ gift ይደርሰዋል። ይህስ እንዴት ይታያል የሚል ጥያቄ ነው። ወርቅን በሌላ ገንዘብ ለመግዛት እጅ በእጅ መቀባበሉ ግዴታ ነው። ወርቅ በወርቅ ከሆነ እጅ በእጅና እኩል መሆን አለበት። ወርቅን በሌላ ገንዘብ ለመግዛት ከሆነ ወርቁን ሲቀበሉ ገንዘብ መስጠት፣ ገንዘቡን ሲሰጡ ወርቅ መቀበል ግዴታ ነው። በኦንላይን ይሄን ማድረጉ ከተቻለ በ account ገንዘብ ገብቶ በቪዛ ካርድ እንዲቆረጥ ተደርጎ ወርቁ ባለበት ሀገር ላይ እቃውን የሚቀበል ሰው ከተደረገ በኦንላይን መግዛቱ ችግር የለም። አሊያ ደግሞ የተወሰኑ ሊቃውንት እንደሚሉት ወርቁ ይሄ ከማዕድን የሚወጣው ራሱ እስካልሆነ ድረስ በተለያየ ቅርጽ በተለያየ መልኩ የተሰራው ከሆነ እንደ እቃም ጭምር ሊቆጠር ይችላል እና በኦንላይን እቃው ተመርጦ ገንዘቡ በባንክ account ገብተዋል። ያ ደግሞ በቪዛ ካርድ እንዲቆረጥ ተደርጎ ወዲያው ደግሞ በኦንላይን ሽያጭ የሚያከናውኑ እቃ የሚያቀርቡ ሰዎች account ላይ ገንዘብ እንደገባላቸው ወይም በካርድ እንደተከፈለ ወዲያው ወደ ገዛው ሰው የሚልክ ከሆነ የሚልኩ ከሆነ ችግር የለውም የተባለበት ሁኔታ ወርቅና ብር ላይ ሪባ ያለው ገንዘብ በመሆናቸው ስለሆነ ወርቅን በብር ሲገዙ እጅ በእጅ መረካከብ ግዴታ ነው። ከብርና ወርቅ ውጭ ያሉ ነገሮችን ስንዴን፣ ጤፍን በሚገዙበት ጊዜ እጅ በእጅ መሆኑ መስፈርት አይደለም። ወርቅና ብር ግን ገንዘብነት አንድ ስለሚያደርጋቸው ወርቅና ብር በሚለዋወጡበት ጊዜ እጅ በእጅ መሆኑ መስፈርት ነው። ብርም በብር ወርቅም በወርቅ በሚሆኑበት ጊዜ ደግሞ እጅ በእጅ መሆን አለበት። የሚሰጡትና የሚቀበሉት ግራሙ መጠኑ እኩል መሆን አለበት። ወርቅም በኦንላይን በሚገዙበት ጊዜ ልክ ገንዘቡን እንዳስገቡ እዛ ቦታ ላይ የሚቀበል ሰው መኖር አለበት። አሊያ ደግሞ ወዲያውኑ ገንዘቡን ወደ ከፈለው ሰው የሚያደርስ የተመደበ አካል ኖሮ ብሩ እንደገባ ወዲያው ይዞ ወጥቶ ወደ ገዛው ሰው የማድረስ ስራን የሚጀምር መሆን አለበት። በላጩ ከኺላፍም ለመውጣት ጥንቃቄም ለማድረግ ቀጥታ ሄዶ መግዛቱ፣ ቀጥታ በአካል ገበያው ላይ ሄዶ መግዛቱ ነው። በህፃንነታቸው የሞቱ ልጆች ሁሉም የጀነት ናቸው ማለት ምንም ወንጀል ሳይሰሩ ወደ አኼራ ስለሄዱ የካፍር ልጅ ቢሆኑስ የሚል ጥያቄ ነው። የሙስሊም ልጆች በጥቅሉ የጀነት ናቸው ተብሎ ተስፋ ይደረጋል። በግለሰብ ደረጃ ግን ህፃን ሆኖ ስለሞተ እሱ የጀነት ነው እሷ የጀነት ናት አይባልም። አላህ ነው የሚያውቀው። እንደ አጠቃላይ ግን ሙስሊሞች የሆኑ ህፃናት፣ የሙስሊም ቤተሰቦች ልጆች የሆኑ ህፃናት ኢንሻአላህ የጀነት ናቸው ይባላል እንደ አጠቃላይ። በግል ግን እገሌ የጀነት ነው እገሊት የጀነት ናት አይባልም። ምንም ወንጀል ስላልሰሩ የጀነት ይሆናል ተብሎ እርግጠኛ ሆኖ መደምደም መናገር አይቻልም። ምን አይነት ሰው እንደሆኑ ሸቅይ ናቸው ሰዒድ የሚያውቀው አላህ ነው። የካፊሮችን ልጆች በተመለከተ ከአባቶቻቸው እኩል ናቸው የጀሃነም ናቸው ነው የሚባለው የሚሉ ሊቃውንትም አሉ። አይ እነሱ የጀነት ናቸው የሚል አቋም ያላቸው ሊቃውንትም አሉ። ዱንያ ላይ በወላጆቻቸው አይን ነው የሚታዩት፣ እንደ ወላጆቻቸው ነው የሚቆጠሩት። ለዛም ነው በወላጆቻቸው ይከተሉት በነበረው እምነት መሰረት ሽኝት ተደርጎላቸው የካፍር መቃብር ላይ የሚቀበሩት ካፍሮች ናቸው ተብሎ ስለሚታመን ነው። የአኼራውን ግን በግለሰብ ደረጃ አላህ ነው የሚያውቀው የተባለበት ሁኔታ ላይ እንዲህ አይነት ነገሮችን እንዲሁ ለማወቅ ያክል ካልሆነ በስተቀር በዚህ ራስን መጥመዱ ተገቢ አይደለም። ሌላኛው ጥያቄ ባለቤቴ አርፍዶ ተኝቶ ለሱብሒ ሶላት አይነሳም፣ አነሳውም አይነሳም። ሁሌ መጨቃጨቅ ሰለቸኝ፣ ዝም ልበለው? ባላነሳው ወንጀል ይሆንብኛል። ያው አይነሳም በማለት ዝም እለዋለሁ። ሁሌም ማንሳት አለብኝ ወይ የሚል ጥያቄ ነው። ትልቅ አደጋ ላይ ነው ያለው። ሶላተል ፈጅርን ሁሌ አርፍዶ የሚነሳ ከሆነ፣ ጭራሽ ደግሞ ወቅቱ እስኪወጣ ድረስ የማይሰግድ ከሆነ አደጋው እጅግ በጣም ከፍ ያለ ይሆናል። ኩፍር ደረጃ ሊደርስ ይችላል። ሶላተል ዐስር ያመለጠው ሰው ስራው ተበላሽቷል ብሏል ነብዩ ሰለላሁ ዐለይሂ ወሰለም።
አንድ ሶላት ነው፣ ሶላት አልዐስር። ስራ የሚያበላሸው ኩፍር ነው። ስለዚህ ሶላት አልዐስር ያመለጠው ሰው ስራው እንደተበላሸው እንደሚበላሸው ሁሉ ሶላት አልፈጅር ያመለጠው ሰውም ስራው ይበላሻል። ስራ የሚያበላሸው ኩፍር ነው። አንድን ሶላት ወቅቱ እስኪወጣ ድረስ መተው ኩፍር ይሆናል ማለት ነው። ስለዚህ ደግሞ ደጋግሞ መምከር፣ አላህ እንዲፈራ ማስጠንቀቅ፣ በሰው ማስመከር፣ መካሪ የሆኑ ትምህርቶችን ድምጾችን ማስደመጥ፣ አጠገቡ ሆኖ መጽሐፍትን ሶላትን ችላ ስለማለት አደገኝነት የሚገልጹ ማስረጃዎችን የያዙ መጽሐፍትን ማንበብ ያስፈልጋል። ከእንዲህ አይነቱ ባል ጋር ያለ ጋብቻም አደጋ ላይ ነው ያለው። ሙስሊም ሴት ሶላትን በመተው ወይም ሌላን ነገር የሚያከፍርን ነገር በማድረግ ከከፈረ ባል ጋር እንደ ባልና ሚስት መቆየት አትችልም። ኒካሑ ራሱ ሊፈርስ ይችላል። ሶላት መተው የሶላትን ግዴታነት ከማወቁ ጋር፣ ተነስ ስገድ ከመባሉ ጋር ልቡ እያወቀ የሶላትን ወቅት ተሳልፎ ለስራ ብቻ ተነስቶ የሚወጣ ከሆነ ይህ ከእስላም ሊያስወጣ የሚችል ተግባር ነው። ከእስላም ከወጣ ካፍር ወንድ ጋር ሙስሊም ሴት ባሌ ነው ብላ መቀጠል አትችልም። ደጋግሞ መቀስቀሱ ግዴታ ይሆንብኛል ወይ? በተደጋጋሚ ተቀስቅሶ ምንም ለውጥ ከሌለው ما على الرسول إلا البلاغ የማድረስ ግዴታ ነው ሰዎች ላይ ያለው። ደግሞ ደጋግሞ ከቀሰቀሱት እምቢ ካለ ከዛ በኋላ ቢቀሰቅሱት ምንም እንደማይሰማ ከተረጋገጠ መቀስቀሱ መተው ወንጀለኛ ያደርጋል። አላህ ተባረከ ወተዓላ ከገፍላ አኼራን ከመዘንጋት በሸይጣን ወጥመድ ላይ ከመውደቅ አላህ ይጠብቀን። ሌላኛው ጥያቄ ልጅ ሲወለድ የሚደረግለት ስነ ስርዓት በሱናው መሰረት ምን ይመስላል? አዛን ማድረጉ በቀኝ ጆሮ፣ ኢቃም በግራ የሚባለው ሱናውን መሰረት ያደረገ ነው ወይ? ሌላም ተጨማሪ አደቦች ካሉ ያስረዱን። ጀዛኩሙላህ። በተጨማሪም የአቂቃ አደራረግ ላይ ማብራሪያ ቢሰጡን። የእርዱን ሁኔታ፣ ስጋው ምንድን ነው መደረግ ያለበት? ያለነው በምዕራቡ ዓለም ነው። አሳርደን ሰርተን መስጂድ ወስደን ሰው እናብላ ወይ አገር ልከን እንዲታረድ እናድርግ? ጀዛኩሙላህ ኸይር የሚል ጥያቄ ነው። ሕፃን ሲወለድ በቀኝ ጆሮው አዛን ማለት ሱና እንደሆነ የሚያሳይ ዘገባ አለ። አልኢማም ሐኪም ሌሎችም የዘገቡት ሐዲስ ላይ ነቢዩ ሰላቱ ወሰላም ልጃቸው ፋጢማ የልጅ ልጃቸውን ሐሰንን ሐሰን ብኑ ዓሊን በወለደች ጊዜ ነቢዩ ሰላቱ ወሰላም ጆሮ ላይ አዛን እንዳሉ ተነግሯል። በግራ ጆሮው ኢቃም ማድረግን በተመለከተም በአንዳንድ ሐዲሶች ቢነገርም ነገር ግን ኢቃም እንደሚባል የሚያሳዩ ዘገባዎች በጣም ደካማ ናቸው። ስለዚህ አዛኑ ብቻ በቂ ነው። አቂቃ የጠበቀ ሱና ነው። አንዳንድ ሊቃውንት ግዴታ ነው አቅም ያለው ሰው ላይ ያሉበትም ሁኔታ ስላለ አቂቃ መተው የለበትም። የተወለደው ወንድ ልጅ ከሆነ ሁለት በግ 6 ወር እና ከዛ በላይ እድሜ ያላቸው፣ ፍየሎች ከሆኑም 1 ዓመት እና ከዛ በላይ እድሜ ያላቸው ጤነኛ የሆኑ ቢቻል የሚያምሩ የሆኑ፣ ሴት ከሆነች ደግሞ አንድ በግ ብቻ ወይም ፍየል ቀደም ሲል የተባለውን እድሜ የደረሱ መታረድ አለባቸው። ማረድ ይቻላል። ለምን የወንድና የሴት ተለያየ? አላሁ አዕለም። እንደዚህ ነው በዲኑ የተደነገገው። የተለያዩ ሊባሉ የሚችሉ ምክንያቶች እንዳሉ ሆነው ለምን ዙሁር አራት ሆነ፣ ለምን ፈጅር አራት ሆነ እያሉ የዲንን ሕግ መጠየቅ አይገባም። አላህና መልክተኛው እንዲህ ነው የደነገጉት ይባላል። ከታረደ በኋላ በግ ወይም ፍየሉን ለሶስት መክፈሉ ይወደዳል። አቂቃ በብዙ ነገር እንደ ውድሕያ ነው። አንድ ሶስተኛውን ቤት አስቀምጦ መመገብ፣ አንድ ሶስተኛውን በዕለቱ ቀቅሎ ከወዳጅ ከዘመድ ጋር መብላት፣ አንድ ሶስተኛውን በጥሬ ለአቅመ ደካማ መስጠት በላጭ ነው። ይሄን ማድረግ ካልተቻለ፣ በዚህ መልኩ ማከፋፈል ካልተቻለ ዋናው በአቂቃው ቀን ለህፃኑ ነይቶ አቂቃን ማረዱ ነው። በሰባተኛው ቀን ካልተቻለ በ14ኛው ቀን ካልተቻለ በ21ኛው ቀን ካልተቻለ በየትኛውም ጊዜ ከዛ ቀን በኋላ በ29 ቢሆን ይመረጣል ተብሏል። አይ 21 ካለፈ በኋላ በፈለጉት ቀን ይደረጋል ተብሏል። ዋናው ለአቂቃ በተገደበው ቀን ላይ ለህፃኑ አቂቃ ነው ብሎ ማረዱ ነው። ከታረደ በኋላ ሙሉንም ቢበሉት ያን ያክል ችግር የለውም። ትንሽ ሰደቃ ቢሰጡ የተወሰነውን መልካም ነው። ሙሉ በጥሬ የሚሆን በስሎ ለምስኪን ወይም ለጎረቤት ቢከፋፈልም ችግር የለም። ዋናው ማረዱ ነው ነይቶ። ግን የተወሰነ መብላቱ፣ የተወሰነ በጥሬ መስጠቱ፣ የተወሰነ ለቤት አስቀምጦ መመገቡ የተሻለ ነው። ባሉበት ሀገር ማረድ ቢቻል ህፃኑ በተወለደበት ሀገር መልካም። ባሉበት ሀገር ሰርቶ ማብላት ካልተቻለ አሊያ ደግሞ ክፍል ሀገር ላይ ሌላ ውጭ ሀገር ላይ በጣም የተቸገሩ ሰዎች ካሉና እዛ ሀገር ገንዘብ ተልኮ በዕለቱ አርደው በትክክል እንደሚያበሉ ከተረጋገጠ ሌላ ሀገር ቤተሰብ ጋር የሚሆን ወዳጅ ዘመድ ጋር በውክልና እንዲሰራ ማድረግም ይቻላል። ሌላው ጥያቄ ወንድሜ ሞቶብኛል። የሞተውም ጎረቤት ሊረዳ በሄደበት ነበረ። ባህር ዛፍ ሲቆረጥ እኛ ጋር በጭረት ይስቡታል እና ወንድሜ ከስምንት ሰው መሃል እሱን ባህር ዛፉ ወድቆበት ወደቀበት። እናም ህይወቱ ብዙም ሳይቆይ አለፈ እና በሀገር ሽማግሌ እርዳን ያሉት ሰዎች ካሳ ለኔ ቤተሰቦች ይገባቸዋል ብለው ፈረዱ። እኔም በሰዓቱ የአላህ ቀደር ነው እና ካሳ አትቀበሉ ብላቸውም ሊሰሙኝ አልቻሉም። እናም ብሩን ተቀብለው አጠፉት። ይህ በሸሪዓ እንዴት ይታያል? ወንድሜ የሞተው ስለቀደረበት ነው፣ አልገፉትም፣ ምንም አላደረጉትም እና ካሳ መክፈል ነበረባቸው ወይስ የማይከፈልም ከሆነ ምን ላድርግ? ቤተሰቦቼ መልሱ ብላቸውም እምቢ ብለው ነው ብሩን ያጠፉት እና እኔ የማይከፈል ከሆነ ለቤተሰቦቼ ሳልናገር ብራቸውን መመለስ እችላለሁ የሚል ጥያቄ ነው። ለዲን በዚህ ልክ መጨነቅ፣ ቤተሰቦች አላህ ዘንድ እንዳይጠየቁ መጠንቀቅ መልካም ነው። አብዛኛው የፊቅህ ሊቃውንት ዘንድ አንድ ሰው በስህተትም ቢሆን በእጁ የሰው ነፍስ ከጠፋበት ወይም አንድ ሰው የሰው ነፍስ እንዲጠፋ ሰበብ ከሆነ ካሳ መክፈል አለበት። አውቆ ሆን ብሎ ከሆነ የገደለው ወንጀለኛ ይሆናል፣ ወንጀሉም ከባድ ነው። ነገር ግን መግደል ባያስብም በስህተት በሱ ሰበብ በእጁ ነፍስ የጠፋበት ሰው ካሳ መክፈል አለበት። ካሳውን ቤተሰቦቹ በአባት በኩል ያሉ ዘመዶቹ ተባብረው ይከፍላሉ። ስለዚህ ባህር ዛፍ ሲቆረጥ የተሳተፉ ባህር ዛፉ እሱ ላይ ወድቆ ለመሞቱ ሰበብ የሆኑ ሰዎች ካሳ መክፈል አለባቸው። የሟቹ ቤተሰቦችም ተቀብለው መብላታቸው ወንጀል አይደለም። አውፍ ቢሉ ይቅር ቢሉ የተሻለ ሊሆን ይችላል። አይ መብታችን ነው፣ ነፍስ ጠፍቶብናል፣ ቤተሰብ ጎድሎብናል፣ ካሳ እንፈልጋለን ካሉ ይቻላል። ሌላኛው ጥያቄ ጫት ሊቅሙ ዘመዶቼ ወይም የባሌ ዘመዶች ወደ እኔ ቤት ጫት ይዘው ቢመጡ እና ለእነሱ ቡና ወይም ሻይ ባፈላላቸው እና ባሌ ቢያስተናግዳቸው እኔ ለእነሱ በማፍላቴ ተጠያቂ እሆናለሁን? እሱስ ለእነሱ ስላስተናገዳቸው ተጠያቂ ያደርገዋልን? ወይስ በጭራሽ ለእነሱ ማፍላትም ማስተናገድም አይፈቀድም? ስለተወዛገብኩ ነው፣ በሰፊው እንዲያብራሩልኝ። ምክንያቱም አንዳንድ ሰዎች አንቺ ከእነሱ ጋር ተቀምጠሽ እስካላስተናገድሻቸው ድረስ ለእነሱ ሻሂ ወይም ቡና ማፍላትሽ ችግር የለውም ስላሉኝ ነው ይሄንን ለመጠየቅ የቻልኩት። ጀዛኩሙላህ ኸይር የሚል ጥያቄ ነው። ጫት መቃም በሸሪዓ ሐራም ነው፣ ክልክል ነው። የተለያየ ጉዳት ስላለው ጤንነትን ይጎዳል፣ ኢኮኖሚን ይጎዳል። እንደዚሁ ደግሞ ቤተሰብን ቸላ እንዲሉ ያደርጋል። አብዛኛውን ጊዜ ከሶላትም ያዘናጋል። ብዙ ጊዜ ጫት የሚቅሙ ሰዎች ሶላትን በወቅቱ አይሰግዱም። የሰገዱም እንደሆነ በሙሉ አቅላቸውም ልባቸው አይሰግዱም። በመሆኑም ጫት እስከተከለከለ ድረስ ጫትን የሚቅምን ሰው በምንም መልኩ ማገዝ የተከለከለ ይሆናል። አላህ አንድ ነገር ከከለከለ በዛ ነገር ላይ ማገዝንም ይከለክላል። በመልካም ነገር አላህን በመፍራት ተጋገዙ፣ ተባበሩ፣ በወንጀል አላህን በማመፅ አትተባበሩ የሚል ግልጽ የቁርአን አንቀጽ አለ። እንግዳ ቤት ከመጣ ለእንግዳ የሚበላ የሚጠጣውን ማቅረብ አደብ ነው፣ ስርዓት ነው፣ ግዴታም ጭምር። ለእንግድነቱን ለመቀበል ምግብ ቀርቦ ቡና ቀርቦ ካስተናገዱት በኋላ ጫት መቃም ቢጀምር ማብላት ማጠጣቱ ማፍላቱ ችግር የለውም። ነገር ግን በቤታችን ውስጥ ወንጀል አትስራ፣ አላህን ፍራ ማለት መምከር ይገባል። በተደጋጋሚ ደግሞ ጫት እንደሚቅሙ የታወቀ ጫት ይዘው የመጡ ለነሱ ቡና አፍልቶ ማቅረብ ችግር የለውም አብረሻቸው ካልተቀመሽ አይባልም። እንደዚህ ስህተት ነው። አላህን የሚያምፅን ሰው ማገዝ ነው የሚሆነው። አብረሽ ካልተቀመሽ ድረስ ችግር የለውም የሚል ሰው እይታውን አንድ ነገር ላይ ብቻ ገድቦ ነው። አፍልታም ከአጅነቢ ወንድ ጋር ቁጭ ካለች ሁለት ጥፋት ነው የሚሆነው። ቁጭ ብላ በመካደሟ ኢኽትላጥ በማድረጓ ሁለት ጥፋት ነው የሚሆነው። እሷ ባትካድም አፍልታ ማቅረቡ ጫትን ራሱ ገዝቶ ማምጣት ለጫት የሚያስፈልግን ነገር ማሟላት እንደማለት እኮ ነው። በዲን ጉዳይ ይሉኝታ ሊይዘን አይገባም። ለአንተም ለራስህም ለጤናህም ለኢኮኖሚህም ለዒባዳ ለዲንህም ጥሩ አይደለም። አላህን ፍራ፣ ጫት አትቃም። ይሄን አላህ የማይወደውን ነገር ደግሞ እኔ ቤት እንድታደርግ አልፈቅድልህም። ዝምድናውን ፈልጋችሁ ከሆነ የመጣችሁት ወንጀል በሌለበት መልኩ ዝምድናችንን እንቀጥላለን። በአንድ በኩል አላህ ያዘዘውን ዝምድና እየቀጠልን፣ በሌላ በኩል አላህ የከለከለውን ወንጀል መስራት የለብንም ሊባል ይገባል። አይ እኔ ሐራም ነው ብዬ አላምንም ካለ የሚቅመው አካል አይ እንደኔ ደግሞ ሐራም ነው ወንጀል ነው ብዬ አምናለሁ እና እኔ ቤት መቃም አይቻልም መባል አለበት። በዲን ጉዳይ ጠንካራ መሆን ይገባል። ይሄን ማድረግ ደግሞ ዝምድና መቁረጥ አይደለም። የግድ ዝምድና ለመቀጠል ጫት መሀል ላይ መግባት አለበት ያለው ማን ነው? ነቢዩ ዝምድና ቀጥሉ ብሏል። እንደሳቸው ዝምድና የሚቀጥል ሰው አልነበረም። አዳዲስ ነገሮችን በፈጠረን ቁጥር ዲንን እንዳንተገብር እንቅፋት ልናደርጋቸው አይገባም። هذا والله تعالى أعلم። ለዛሬ በዚህ እናበቃለን። የተቀሩትን ሌላ ጊዜ እንመልሳለን። والسلام عليكم ورحمة الله وبركاته።
إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل.